በመስቀል ልጇ ሲንገላታ፣ ልጇ ሲንገላታ፣ ረቂቅ ስልጣኑ ሁሉን የፈጠረ፣ ረቂቅ ስልጣኑ ሁሉን የፈጠረ፣ ከሰዎች ተገርፎ ሞተ ተቀበረ፣ ሞተ ተቀበረ። በሰዎች ተገርፎ ሞተ ተቀበረ፣ ሞተ ተቀበረ። ተጠማው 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 ሲላቸው፣ ተጠማው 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 ሲላቸው፣ ሆምጣጤ ያመጡለት ከሐሞት ደባልቀው፣ ከሐሞት ደባልቀው፣ ሆምጣጤ ያመጡለት ከሐሞት ደባልቀው፣ ከሐሞት ደባልቀው።
ቀሲስ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። እንደምን ዋላችሁ? አሜን። ለዚህ ቀን ያደረሰን አምላካችን የተመሰገነ ይሁን። አሁን የቅዳሴው ስነ ስርዓት መርሃ ግብር እንደ እግዚአብሔር ፈቃድ ጨርሰናል። ቀጣዩ መርሃ ግብራችን ሁላችሁም ቅዳሴ አስቀድሳችኋል፣ ቆርባችኋል፣ በረከት አግኝታችኋል። ወደ ቤት መሄድ ነው። ነገር ግን በጣም የድነት ቀን ናት፣ የክርስቲያኖች ቀን ናት። ሁላችንም ከጠዋቱ ጀምረን ቤታችን ዋለን። ነገ በመስቀል ላይ የዋለውን ሥጋውን የቆረሰውን ደሙን ያፈሰሰው መድኃኔዓለም ክርስቶስን የምናይበት የምናነጋግርበት ዕለት ነው። ይችን የድነት ቀን ትባላለች። ስለዚህ አባቶች ይመጣሉ፣ ሊቃውንት መምህራን ይመጣሉ፣ ዘማሪዎች እግዚአብሔር ለእኔና ለእናንተ
እና የተከበራችሁ ምዕመናን እንደምን ዋላችሁ? እግዚአብሔር አምላክ ስሙ የተመሰገነ ይሁን። ሁላችሁ የበረከት ሰዓት አለ። እዚሁ ከፊት ለፊት በቀኝም በግራም በአራት
ቸንክረው ሰቀሉ። ሞትን አስወግዶ ሊሰጣቸው ሕይወት፣ ሞትን አስወግዶ ስለሰጠን ሕይወት፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰ። ጥበብ ሰጠን እንጂ አሰዳቢው አምላክን ወቀሰ፣ ሕይወት ሰጠን እንጂ ጥፋቱስ ምንድነው? ሕይወት ሰጠን እንጂ ጥፋቱስ ምንድነው? ፈውስ እንደሰጣቸው ልባቸውን